ሰላም ሰላም ክቡራትና ክቡራን፣ እንደምን አላችሁ? ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። በርከት ያሉ ጉዳዮችን እየተመለከትን እንቆያለን። በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ትናንትና የተደረጉ ጨዋታዎች እናነሳለን። በውጭ ሀገራት ደግሞ በሳምንቱ መጨረሻ ትልቅ ጨዋታዎች ይደረጋሉ። ከእነዚህ ጨዋታዎች መካከል ኤል ክላሲኮ፣ ሲቲ ከሊቨርፑል፣ ከዛ በተጨማሪም በፈረንሳይ ደግሞ ፒኤስጂ በፓርክ ደ ፕሬስ ማርሴን የሚገጥምበት ጨዋታዎች ይጠበቃሉ። ሌሎችንም መርሃ ግብሮች እያነሳን እንቆያለን። የዩናይትድ እና የኒውካስል ዩናይትድ መርሃ ግብርም በስፋት ይጠበቃል። በእነዚህ ጨዋታዎች ላይ አንዳንድ ሀሳቦችን እያነሳን እንቆያለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። ወደ ቀደመው ጉዳያችን እናልፋለን። የኢትዮጵያ ፕሪሚየር ሊግ ትናንትና ጨዋታዎች ተደርጓል። ሁለት ጨዋታዎችን የተመለከትንበት የቤትኪንግ የኢትዮጵያ ፕሪሚየር ሊግ አዳማና ኢትዮጵያ መድን ማሸነፍ ችሏል። እንግዲህ ሁለቱ አዲስ አዳጊዎች ኢትዮጵያ መድንና ለገጣፎ ለገዳዲ ያደረጉት ጨዋታ ነበር። አቢብ ከማል 9ኛው ደቂቃ ላይ ግብ አስቆጥሮ፣ እንግዲህ ከሰሞኑ ክርስቲያኖ ሮናልዶ ኤቨርተን ላይ ግብ አስቆጥሮ celebrate ባደረገበት መንገድ celebrate ሲያደርግ ተመልክተነዋል አቢብ ከማል። ከዛ በኋላ እንግዲህ ባሲሩ ኡመር ሌላ ግብ አክሎ ኢትዮጵያ መድን 2-0 መምራት ችሎ ነበር። 49ኛው ደቂቃ ላይ ኪሩቤል ወንድሙ በፍጹም ቅጣት ምት ለገጣፎ ለገዳዲ ግብ አስቆጥሮ ነበር። ሀብታሙ ሸዋለም 75ኛው ደቂቃ ላይ ሌላ የፍጹም ቅጣት ምት አስቆጥሮ ኢትዮጵያ መድን 3-1 መምራት ችሏል። ከዛ በኋላ መጨረሻዋ ደግሞ ኢዮብ ገብረ ማርያም 94ኛው ደቂቃ ላይ ኢትዮጵያ መድን 4-1 በሆነ ውጤት እንዲያሸንፍ ያስቻለ ግብ አስቆጥሯል። በጨዋታው ላይ እንግዲህ ኢትዮጵያ መድን ሶስት ግቦችን እና ሶስት ነጥቦችን ይዞ ከጨዋታው መውጣት ችሏል። አዳማ ከተማ ያደረገው ጨዋታ ሌላኛው መርሃ ግብር ነው። ዳዋ ሆቴሳ በቅርብ ጊዜያት በጣም ጥሩ ብቃት ላይ ይገኛል። በኢትዮጵያ ብሔራዊ ቡድንም በተደጋጋሚ በጥሩ መልኩ ብቃቱን እያሳየ ይገኛል። ዳዋ 60ኛው ደቂቃ ላይ ለአዳማ ባስቆጥራት ግብ እንግዲህ አዳማ ከተማ ሐዋሳ ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ሐዋሳ ከተማ ወጣ በሚል ብቃት እያሳየ ቀጥሏል። ባለፈው ጨዋታ ላይ ኢትዮጵያ ቡናን አሸንፎ ነበር። አሁን ደግሞ ጠንካራ በሚመስለው አዳማ ከተማ ተሸንፏል። 1-0 በሆነ ውጤት ጠባብ ውጤት ነው ውጤቱ። 60ኛው ደቂቃ ላይ ዳዋ ብቸኛዋን ግብ አስቆጥሯል። የዚህ ሳምንት መርሃ ግብሮች ላይ መቻል አርባ ምንጭ ከተማን 2-1 አሸንፏል። ወላይታ ድቻ ኢትዮ ኤሌክትሪክን ገጥሞ ነበር። 1-1 በሆነ ውጤት ነበር ጨዋታቸውን ያጠናቀቁት። ሲዳማ ቡና በቅዱስ ጊዮርጊስ አምስት ግቦችን አስተናግዶ ኢስማኤል ኦሮአጎሮ ሀትሪክ በሰራበት ጨዋታ በረከት ወልዴና አማኑኤል ገብረ ሚካኤል ሌላ ሁለት ግቦችን አስቆጥሮ 5-1 በሆነ ውጤት ሲዳማ ቡናን ቅዱስ ጊዮርጊስ አሸንፏል። ኢትዮጵያ መድን ትናንትና ያነሳሁት ውጤት ነው። የትናንትና ጨዋታ ለገጣፎ ለገዳዲና 4-1 አሸንፏል። ሐዋሳ ከተማ ከአዳማ ያደረጉት ጨዋታ አዳማ 1-0 አሸንፏል። በቀጣይ ድሬዳዋ ከሀዲያ ሆሳዕና፣ ወልቂጤ ከተማ ከኢትዮጵያ ቡና የሚያደርጉት ጨዋታ አንደኛው መርሃ ግብር ነው። የፋሲል ከነማና የባህር ዳር መርሃ ግብር ወደ ሌላ ጊዜ የተሸጋገረ ጥቅምት 10 ቀን ላይ እንግዲህ የሚደረግ፣ ጥቅምት 19 ላይ የሚደረግ መርሃ ግብር ነው። በተስተካካይ ጨዋታ እንግዲህ እነዚህ መርሃ ግብሮች እንግዲህ ከሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ። ከዛ ውጪ የፋሲል ከነማን ጉዳይ እናንሳ። 12 ሰዓት ላይ ጨዋታውን ያከናውናል። በካፍ የኮንፌዴሬሽን ዋንጫ ከሜዳ ውጪ ሴፋክሲያንን ይገጥማል። ሴፋክሲያን በካፍ የኮንፌዴሬሽን ዋንጫ እንዲሁም ሌሎች ውድድሮች ላይ በጣም ጠንካራ ልምድ ያለው ቡድን ነው። በፋሲል ከነማ በኩል የመጀመሪያውን ጨዋታ ባህር ዳር ላይ 0-0 አጠናቋል። በመልሱ ጨዋታ አሸንፎ ወደ ቀጣዩ ዙር ለማለፍ በግብ አቻ ቢለያይም ወደ ቀጣዩ ዙር ማለፍ ይችላል። እንግዲህ በሜዳውም ግብ አለማስተናገዱ የተሻለ እድሎችን ይሰጧል። ከሜዳ ውጪ ግብ ማስቆጠር የሚችል ከሆነ 12 ሰዓት ላይ በጣይብ ማሂር ስቴዲየም በሚደረገው ጨዋታ 12 ሰዓት ላይ ይደረጋል። በዚህ ጨዋታ ላይ ፋሲል ከነማ ወደ ቀጣዩ ዙር ለማለፍ የመጨረሻ ሙከራውን ያደርጋል። የኮንፌዴሬሽን ዋንጫ የቅድመ ማጣሪያ ሁለተኛ ዙር ጨዋታዎች ላይ እየተሳተፈ ይገኛል ፋሲል ከነማ። ስለ ጨዋታው እንግዲህ የጨዋታውንም highlight ይዘን ለመምጣት እንሞክራለን። ከዛ ውጪ ሌሎች ጉዳዮች እናንሳ። ወደ ውጭ ሀገራት ጉዳዮቻችን እንለፍና በውጭ ሀገራት በርከት ያሉ መረጃዎችን እናነሳለን። የሳምንቱ ትልቅ ጨዋታዎች ይደረጋሉ። ኤል ክላሲኮ በሪያል ማድሪድ እና በባርሰሎና በኩል የሚደረገው ትልቁ ጨዋታ ነው። ማርሴ ከፒኤስጂ የሚያደርጉትም ጨዋታ ፓርክ ደ ፕሪንስ ላይ ይደረጋል። ማንቸስተር ሲቲ እና ሊቨርፑል የሚያደርጉት ጨዋታ ይጠበቃል። አጠቃላይ ስለ ጨዋታዎቹ አንዳንድ ጉዳዮች እናነሳለን። ነገር ግን ከዛ አስቀድሞ ዛሬም የሚደረጉ ጨዋታዎች አሉ። ከእነዚህ መርሃ ግብሮች መካከል ፓላስ ከሌስተር ኪንግ ፓወር ላይ፣ ወልቭስ ከኖቲንግሃም ፎረስት የሚያደርጉት ጨዋታ፣ ፉላም ከበርንመዝ እንዲሁም ቶትናም ከኤቨርተን ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያከናውናሉ። በስፔን ዛሬ ከሚደረጉ ጨዋታዎች መካከል ጂሮና ከካዲዝ፣ ቫለንሲያና ኤልቼ፣ ማዮርካ ከሴቪያ እንዲሁም ደግሞ አትሌቲኮ ቢልባኦ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ እንግዲህ አትሌቲኮ ማድሪድ እየተቸገረ ይገኛል። ዲየጎ ሲሞኒ በቡድን ውስጥ በተለይ ከሳንማሜዝ ላይ ከሚያደርገው ጨዋታ አስቀድሞ ብዙ ችግሮች እንዳሉ እየተመለከተ እንገኛለን። በተለይ ከጃኦ ፌሊክስ ጋር የገቡበት ሰጥ አገባ በብዙሃን መገናኛዎች ቢዘገብም አሰልጣኙ ግን አጣጥሎታል። ዩቬንቱስ ችግር ላይ ይገኛል። ቶሪኖን ይገጥማል። አትላንታ ከሳሶሎ ዛሬ ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ነገ ነው ትልቅ ጨዋታዎች፣ በርከት ያሉ መርሃ ግብሮች የሚደረጉት። እያንዳንዱን ጨዋታ እያነሳን እንቆያለን። ከፕሪሚየር ሊጉ እንጀምራለን። ቼልሲ እነ ንጎሎ ካንቴን ከዛ በተጨማሪም ሬሲ ጄምስን የመሳሰሉ ተጫዋቾች በጉዳት ከቡድኑ ጋር የሉም። አሁን ደግሞ ሌላ የጉዳት ዜና አለ። ከጨዋታው በፊት ይደርሳል አይደርስም የሚለው አጠያያቂ ነው። ነገ 10 ሰዓት ላይ የሚደረገው የአስቶን ቪላ እና የቼልሲ ጨዋታ ቪላ ፓርክ ላይ ይደረጋል። ነገር ግን በዚህ ጨዋታ ላይ ሜሰን ማውንት በጉዳት ምክንያት ከሜዳ ሊርቅ ይችላል። Scan እየተደረገለት ይገኛል። የመጨረሻዎቹ ውጤቶች እየተጠበቁ ይገኛሉ። ሊድስ ዩናይትድ አርሰናልን የሚገጥምበት ጨዋታ ሌላኛው መርሃ ግብር ነው። ሊድስ እንግዲህ ጄሴ ማርች ባለፈው የውድድር ዘመን ከተቸገረው ሊድስ በኋላ በኤላንድ ሮድ አርሰናልን ይገጥማሉ። በጣም ጥሩ ቡድን እየሆነ እየተመለከትነው እንገኛለን በሊድስ በኩል። አርሰናልም የፕሪሚየር ሊጉ መሪነቱን ለማስቀጠል ሊድስን የግድ ማሸነፍ ያለበት ይመስላል። ጨዋታው ነገ 10 ሰዓት ላይ፣ እሁድ 10 ሰዓት ላይ የሚደረግ ጨዋታ ነው። ባለፈው የውድድር ዘመን ላይ ሁለቱንም ጨዋታዎች ኤምሬትስ ላይ አርሰናል 2-1 አሸንፎ ነበረ። ከግራኒት ዣካ ጋር በተያያዘ በተለይ በዚህ የ betting ቁማሮች ላይ ተሳትፏል በሚል ሊድስ ባደረገው ጨዋታ ላይ የቢጫ ካርድ ሆን ብሎ ተመልክቷል በሚል የተከሰሰበት የኤላንድ ሮዱ መርሃ ግብር አርሰናል 4-1 በሆነ ውጤት ያሸነፈበት መርሃ ግብር እንግዲህ የግራኒት ዣካ ቢጫ ካርድ 86ኛው ደቂቃ ላይ ሆን ብሎ የቅጣት ምቱን አዘግይቷል በሚል የተከሰሰበት ነው። ሊድስ ዩናይትድ እንግዲህ አርሰናልን 4-1 በገጠመበት ጨዋታ 4-1 በሆነ ውጤት ተሸንፏል። ጋብሪኤል ማርቲኔሊ ሁለት ግብ ያስቆጠረበት፣ ቡካዮ ሳካ 42ኛው ደቂቃ ላይ ያስቆጥራት ሌላ ግብ፣ እንዲሁም ኤሚሊ ስሚዝ ሮው ሌላ ግብ አስቆጥሮ 84ኛው ደቂቃ ላይ። በአጠቃላይ ጨዋታው በአርሰናል 4-1 አሸናፊነት ነበር እየተጠናቀቀው። በአርሰናል ሲፈለግ የነበረው ራፊና በፍጹም ቅጣት ምት ለሊድስ ያስቆጠረበት ጨዋታ ነበረ። የመልሱ ጨዋታ ደግሞ በአርሰናል እንግዲህ አሸናፊነት እየተጠናቀቀ አርሰናል 2-1 በሆነ ውጤት ያሸነፈበት መርሃ ግብር ነው። ማንቸስተር ዩናይትድ ከኒውካስል ዩናይትድ የሚያደርጉት ጨዋታ ከጉዳት ዜናዎች ጋር በተያያዘ የአንቶኒ ማርሻል ጉዳይ ይጠበቃል። በኦልድትራፎርድ በሚደረገው ጨዋታ ላይ እንግዲህ ኒውካስል ዩናይትድ እንደ ወትሮ በጣም ቀላል ቡድን አይደለም። በደንብ እየጠነከረ የመጣ ቡድን ነው። እነ ብሩኖ ጉማሬዥን የመሳሰሉ በነ ሪያል ማድሪድ ደረጃ የሚፈለጉ ጥሩ ጥሩ ተጫዋቾች ያሉት ቡድን ነው። አሌክሳንደር አይዛክ ሌላኛው የቡድኑ ቁልፍ ተጫዋች ነው። ቀስ በቀስ ቡድኑ በአመታት ልዩነት እየተገነባ እንደሚሄድ ማንሳት ይቻላል። ኒውካስል ዩናይትድ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ላይ የሚጠበቁ ጉዳዮች አሉ። በቡድን ዜናዎች በኩል አሁንም ሃሪ ማጓየር በዚህ ጨዋታ ላይ አይደርስም፣ በጉዳት ምክንያት ከቡድኑ ውጪ እንደሆነ ተመልክተናል። ከጨዋታው ጋር በተያያዘ ግን በጨዋታው ጋዜጣዊ መግለጫ ላይ የቡድኑ አሰልጣኝ ኤሪክ ቴንሃግ የሰጡት አስተያየት አለ። ከአንቶኒ ማርሻል ጋር በተያያዘ ያነሱት ጉዳይ አለ። በጉዳት ዜና የተጫዋቹን በተለይ ደግሞ የዚህ የሃሪ ማጓየር ጉዳትን በተመለከተ ለዚህኛው ጨዋታ አይደርስም፣ በቀጣይ ሳምንት ግን ወደ ልምምድ ይመለሳል ሲሉ እንግዲህ ኤሪክ ቴንሃግ ተናግሯል። ከኤቨርተን ጨዋታ ጋር በተያያዘ CR7 ወደ አጥቂ ስፍራ ላይ እንግዲህ 29ኛው ደቂቃ ላይ ቀይሮ ገብቶ ግብ አስቆጥሯል። አንቶኒ ማርሻልን ነበር ቀይሮ የገባው። በዚህኛው በኒውካስል ዩናይትድ ጨዋታ ደግሞ አንቶኒ ማርሻል ወደ ሜዳ ይመለሳል ወይ የሚለው ትልቁ ጥያቄ ነው። ትናንትናም በለቀቅነው ቪዲዮ ላይ አብዱራህማን ኑሬ ጥያቄ አቅርቦልን ነበረ የኤቨርተን ጨዋታ በተመለከተ፣ እንዲሁም ደግሞ በዚህኛው በኒውካስል ዩናይትድ ጨዋታ ላይ ይሰለፋል ወይ ማርሻል የሚለውን ጉዳይ። ኤሪክ ቴንሃግ ተጫዋቹ አገግሟል፣ ነገር ግን እስከ መጨረሻ ሰዓት ድረስ በተጫዋቹ ጉዳይ ላይ ክትትሎች እያደረግን እንገኛለን፣ ብቁ ነው ብለን ካሰብን ወደ ሜዳ እናመጣዋለን ብሏል። ይህ ማለት ደግሞ ተጫዋቹ ልምምድ ቀለል ያሉ ልምምዶችን እየሰራ ይገኛል። ነገር ግን በጨዋታው ላይ ሙሉ ለሙሉ ይሰለፋል አይሰለፍም የሚለውን ጉዳይ የመጨረሻ ሰዓታት ላይ የምጠብቀው ጉዳይ ነው ብሏል። ነገር ግን ቢያንስ በተቀያሪ ወንበር ላይ ይገባል ተብሎ ይጠበቃል። አንቶኒ ማርሻል ካለፉት 12 ጨዋታዎች ዘንድሮ ዩናይትድ ካደረጋቸው አራቱ ጨዋታዎች ላይ ብቻ ነው መገኘት የቻለው። ስምንት ጨዋታዎች አልፈውታል። በተለያዩ ጉዳቶች እንግዲህ ወደ ሜዳ ይመለሳል፣ በጉዳት ይርቃል፣ ወደ ሜዳ ይመለሳል፣ በጉዳት ይርቃል። ኤሪክ ቴንሃግ ተጫዋቹን በሚፈልጉበት ሰዓት ላይ በደንብ እያጡት እንደሆነ ማንሳት ይቻላል። ባለፈው የውድድር ዘመን ላይ ሁለቱ ቡድኖች ኒውካስል ዩናይትድ እና ማንቸስተር ዩናይትድ ያደረጉትን ጨዋታ መመልከት የግድ ይለናል። በሴንት ጄምስ ፓርክ ላይ የተደረገውን ጨዋታ 1-1 ነበር ያጠናቀቁት። የውድድር ዓመቱ ሁለተኛ ጨዋታ ነበር። እንግዲህ አለን ሴንት ማክሲሚን ሰባተኛው ደቂቃ ላይ አስቆጥሮ ከዛ በኋላ ኤዲንሰን ካቫኒ ዩናይትድን አቻ ያደረገበት ጨዋታ ነበረ። በመጀመሪያው ጨዋታ ግን ኦልድትራፎርድ ላይ ዩናይትድ ሮናልዶ ሁለት ግቦችን አስቆጥሮ ብሩኖ ፈርናንዴዥ እና ሊንጋርድ ያስቆጥሯቸው ግቦች እንግዲህ በ4-1 በሆነ ውጤት ዩናይትድ እንዲያሸንፍ ያስቻለ ነበር። በዚህ ጨዋታ ላይ CR7 የሚሰለፍ ከሆነ የሚጠበቅ ጉዳይ ነው። ነገር ግን ኤሪክ ቴንሃግ በነ ማርከስ ራሽፎርድ ወደ ሜዳ ሊገቡ ይችላሉ ተብሎ ይጠበቃል። በተከላካይ ስፍራ ላይም ሊሳንድሮ ማርቲኔዝ አሁንም የእሳቸው ቁልፍ ተጫዋች፣ ታማኝ ተጫዋች ይመስላል። ክርስቲያን ኤሪክሰን፣ ብሩኖ ፈርናንዴዥ እንዲሁም ዲየጎ ዳሎት እና የግብ ጠባቂ ቦታ ላይ ደግሞ ዳቪድ ዴሂያ የኤሪክ ቴንሃግ ቁልፍ ተጫዋቾች ይመስላሉ። ነገም በእነዚህ ወሳኝ ተጫዋቾቻቸው ወደ ሜዳ ገብተው ምንም እንኳን ኒውካስል ዩናይትድ በጣም ጠንካራ ቡድን ቢሆንም አሁንም ለማሸነፍና ከዚህ ፈተና እንግዲህ እንደዚህ አይነት ፈተናዎችን እያለፍን ራሳችንን ማሳየት ይኖርብናል ብሏል ቴንሃግ ከጨዋታው አስቀድሞ በሰጧቸው አስተያየቶች። 10 ሰዓት ላይ ነገ ከሚደረጉ ጨዋታዎች መካከል እንግዲህ የቼልሲ ከአስቶን ቪላ፣ ሊድስ ከአርሰናል፣ ማንቸስተር ዩናይትድ ከኒውካስል፣ በተጨማሪም ሳውዝሃምፕተን በሴንት ሜሪ ዌስትሃም ዩናይትድን ይገጥማል። 12 ሰዓት ከ30 ሲል የዕለቱ ትልቁ ተጠባቂ ጨዋታም አንፊልድ ሮድ ላይ ማንቸስተር ሲቲን ሊቨርፑል ያስተናግዳል። በዚህ ጨዋታ ላይ የሚነሱ ነጥቦች አሉ። ባለፈው የውድድር ዘመን ላይ ሁለቱ ቡድኖች እንግዲህ ጨዋታዎቻቸውን በአቻ ውጤት ነበር ያጠናቀቁት። ከዛ በተጨማሪ በሌሎች ውድድሮችም ላይ የተገናኙባቸው ጨዋታዎች የሚጠቀሱ ናቸው። በአጠቃላይ ባለፉት 50 ግንኙነታቸው ሊቨርፑል 23 ጊዜ ድል አድርጓል። እንዲሁም 15 ጊዜ በአቻ ተለያይተው 12ቱን ጨዋታዎች ደግሞ ማንቸስተር ሲቲ ያሸነፈበት መርሃ ግብር ይጠቀሳል። ባለፉት ጨዋታዎች ላይ ደግሞ ሊቨርፑል አምስት ጨዋታዎችን ስንመለከት የቅርብ ጊዜ አምስት ጨዋታዎችን ሊቨርፑል የበላይነት አለው። ሁለቱን አቻ ተለያይቷል፣ ሁለቱን አሸንፏል። አንድ ጊዜ ብቻ ነው ሽንፈትን ያስተናገደው። ኮሚኒቲ ሽልድ ላይ ወደ ፍጻሜው ሲያልፍ እንግዲህ 3-1 በሆነ ውጤት በኮሚኒቲ ሽልድ ማሸነፍ የቻለበት አርኖልድ፣ ሳላና ኑኔዝ ያስቆጥሯቸው ግቦች የሚጠቀሱ ናቸው። በዚሁ በኮሚኒቲ ሽልድ የጨዋታ ላይ፣ የፍጻሜ ጨዋታ ላይ። ከዛ በተጨማሪም በማንቸስተር ሲቲ በኩል ባለፈው ዓመት ካደረጓቸው መርሃ ግብሮች መካከል ለምሳሌ በኤፍኤ ካፑ 3-2 ሊቨርፑል አሸንፎ ነበረ። ማኔ ሁለት ግቦችን፣ ኮናቴ አንድ ግብ ያስቆጠረበት ጨዋታ የሚታወስ መርሃ ግብር ነው። ባለፈው የውድድር ዘመን በፕሪሚየር ሊጉም ላይ በደርሶ መልስ ግን 2-2 በሆነ ውጤት የተለያዩበት ጨዋታ የሚጠቀስ ነው። ሁለቱንም ጨዋታዎች አንፊልድ ላይም ኢቲሃድ ላይም 2-2 በሆነ ውጤት ነበር ያጠናቀቁት። እንግዲህ ሊቨርፑል በሜዳው የሚያደርገው ጨዋታ ላይ ኤርሊንግ ብራውት ሃላንድን ስለመቆጣጠር በርካቶች ያነሳሉ። ኤርሊንግ ብራውት ሃላንድ የጨዋታው ተጽዕኖ ፈጣሪ ሊሆን ይችላል በሚል ያነሳሉ። የርገን ክሎፕ ግን ከዚህ በተቃራኒ ናቸው። የዓለማችን ምርጡ አጥቂ ነው፣ ነገር ግን እሱን ለመቆጣጠር፣ እሱን ለመያዝ ምንም የምናደርገው ጥረት የለም። ምክንያቱም ኤርሊንግ ብራውት ሃላንድን ለመያዝ ጥረት ብናደርግ ሌሎች superstar ኦች ያሉበት ቡድን ነው ማንቸስተር ሲቲ። ስለዚህ በነ ኬቨን ደብሬነ፣ በነ ፊል ፎደን፣ ሌሎችም ነ ጃክ ግሪሊሽን እንዲሁም በርናርዶ ሲልቫንም መጥቀስ ይቻላል። እያንዳንዳቸው ግብ ማስቆጠር፣ ችግር መፍጠር የሚችሉ ተጫዋቾች ናቸው። ስለዚህ የበለጠ ሊቨርፑል ትኩረቱን የሚያደርገው እንደ ቡድን በመከላከል፣ አጥቂዎችም ጭምር በመከላከል የበለጠ ጥሩ እንቅስቃሴ ማድረግ ነው። ከሰሞኑ የሞሐመድ ሳላ ብቃት ትንሽ ሸርተት እያለ ያለ ይመስላል። ነገር ግን የርገን ክሎፕ ከባለፈው ጨዋታ ሬንጀርስ ላይ በአጭር ደቂቃዎች 6 ደቂቃ ከ12 ሰከንድ ፈጅቶበት ሶስት ግቦችን ካስቆጠረ በኋላ በቻምፒየንስ ሊጉም ታሪክ ፈጣኑን ሃትሪክ መስራት ችሏል። ከዚህ በኋላ የሰጡት አስተያየት ነበረ። በተለይ ደጋፊዎች በፊት መስመር ላይ ቢሰለፍ የተሻለ ይሆናል ወይ በሚል ሀሳቦቻቸውን በማህበራዊ ትስስር ገጾች ላይ ሲያስተላልፉ ነበረ። ወደ ሊቨርፑል እንግዲህ የተሰሙ ጉዳዮች ነበሩ በመርሲሳይድ በኩል። እንግዲህ ከዛ በኋላ ግን የርገን ክሎፕ ለዚህ ምላሽ ሰጥተዋል። ከሰጧቸው ጉዳዮች፣ ካነሷቸው ሀሳቦች መካከል ተጫዋቹን በተመለከተ በደንብ በአጥቂ ስፍራ ላይ ብቻ አይደለም፣ አጥቂ ስፍራ ላይ መጫወት ይችላል እርግጥ ነው። ነገር ግን በመስመርም ወደ መስመር የበለጠ አድልቶ ሲጫወትም እድሎችን መፍጠር፣ ግቦችን ማስቆጠር እንደሚችል ባለፉት ዓመታት ላይ ተመልክተናል። ስለዚህ ያን ያክል ቅራኔ የሚፈጥር ጉዳይ አይደለም ሲሉም ተናግሯል ከጨዋታው በፊት በሰጡት አስተያየት። ከዛ ውጭ ግን ስለ ማንቸስተር ሲቲ፣ ፒኤስጂ እና ሪያል ማድሪድን ስለመሳሰሉ ቡድኖች የሰጧቸው አስተያየቶች አሉ። አንዳንድ ክለቦች በፈለጉት ጊዜ የፈለጉትን ነገር ማድረግ ይችላሉ፣ የፈለጉትን ገንዘብ አውጥተው ተጫዋቾችን ማስፈረም ይችላሉ ብሏል። ለምሳሌ የኤርሊንግ ብራውት ሃላንድ በሲቲ በሚቆይባቸው ጊዜያት ላይ 85 ሚሊዮን ፓውንድ አካባቢ ደሞዝ ያገኛል። ይህ ደግሞ በጣም ከፍተኛ የሚባል ነው። ሊቨርፑል ዳርዊን ኑኔዝን ያስፈረመበት ክፍያ ማለት ነው። ነገር ግን በዛ ደረጃ እኛ ልንከፍል አንችልም። ይህ አንዳንድ ክለቦች የሚችሉት ነገር ነው። ምንም ያክል ገንዘብ አውጥተው መቀጠል፣ ተጫዋቾችን ማምጣት፣ ማስፈረም ይችላሉ። ነገር ግን ለሊቨርፑል እንደ ክለብ የሚቻል ነገር አይደለም። ለዛ ነው ወጣት ተጫዋቾች፣ ተስፋ ያላቸው ተጫዋቾች ላይ ትኩረት የምናደርገው። Prove ካደረጉ ተጫዋቾች በተቃራኒ ወጣቶች ላይ ትኩረት የምናደርገው ለዛ ነው ሲሉ የርገን ክሎፕ ተናግረዋል። የዳርዊን ኑኔዝ ብቃት ግን አሁንም ለየርገን ክሎፕ የሚያሳስብ ጉዳይ ነው የሚመስለው። ምክንያቱም በቀጣይ ተጫዋቹ የበለጠ ሊቨርፑልን ተፎካካሪ ማድረግ አለበት። የሳዲዮ ማኔ ቦታ አሁንም ክፍት ነው። ሳዲዮ ማኔን ማጣት ለሊቨርፑል ቀላል እንዳልሆነ ባለፉት ጨዋታዎች ላይ በተደጋጋሚ እየተመለከተ እንገኛለን። ብቃቱ የማይዋዥቅ፣ ላለፉት ዓመታት ላይ በሊቨርፑል በቆየበት 6 ዓመታት በሳውዝሃምፕተን 2 ዓመታትን ሲያሳልፍ በፕሪሚየር ሊጉ ላይ ምንም አይነት እንግዲህ ክፍተት በዚህ ጊዜ ላይ እንግዲህ ማኔ ብቃቱ ቀንሷል የምንልበት ጊዜ አልነበረም። በተደጋጋሚ ግቦችን ያስቆጥራል። ለቡድኑ በማጥቃት እንኳን ግቦችን በማያስቆጥርባቸው ጨዋታዎችም ጭምር በመከላከሉ ረገድ ቡድኑን ሲጠቅም ነበረ። ዳርዊን ኑኔዝ ደግሞ አሁን በተከታታይ ጨዋታዎች ላይ ግብ ማስቆጠር ጀምሯል። ነገር ግን ከዛ በተጨማሪ የበለጠ ሊቨርፑልን መምራት ያለበት ይመስላል። ሞሐመድ ሳላህ ከግብ ርቆ አሁን በቻምፒየንስ ሊጉ ላይ መመለሱ፣ ከሲቲ ጨዋታ በፊት የበለጠ ወደ ጥሩ ብቃቱ መመለሱ ለሲቲ የበለጠ አስደንጋጭ ነው። ማንቸስተር ሲቲ ዘንድሮ በጣም ጥሩ ብቃት ላይ ያለ ይመስላል። ምንም አይነት ሽንፈት አልገጠመውም። ነገር ግን ከዛው ተቃራኒ ብዙ የሚነሱ ችግሮች አሉ ከሲቲ ጋር በተያያዘ። ይህም ማንቸስተር ሲቲን በተመለከተ ልናነሳቸው የሚችሉ ጉዳዮች አሉ። ለምሳሌ የኒውካስል ዩናይትድ ጨዋታ ላይ በጣም የተፈተነበት ጨዋታ ነው። በርካታ ጨዋታዎች ላይ ግብ እያስተናገደ ከዛ በኋላ በተደጋጋሚ ከጨዋታዎቹ እንግዲህ ራሱን እያገገመ ጨዋታዎቹን በማሸነፍ ነጥብ ተጋርቶም ሲወጣ በተደጋጋሚ ተመልክተነዋል ማንቸስተር ሲቲን። እንግዲህ በቀጣይ ጨዋታዎች ላይ ደግሞ ከሲቲ ጋር በተያያዘ የሚጠበቁ ጉዳዮች ይኖራሉ። እነዚህ ጨዋታዎች ላይ ብዙ በእያንዳንዱ እንቅስቃሴ ላይ የማንቸስተር ሲቲን እንቅስቃሴ ማጥናት የግድ ይላል ለተቃራኒ ቡድኖች። ነገር ግን ሲቲ በጣም ጥሩ የውድድር ዘመን ላይ ቢመስልም ከዛ በተቃራኒ ግን ግቦችን የሚያስተናግድባቸው ጨዋታዎች አሉ። ለምሳሌ ክሪስታል ፓላስን በገጠመበት ጨዋታ ላይ ከመሸነፍ ነው የዳነው ማለት ይቻላል። ፓላሶች በጣም ጥሩ ተንቀሳቅሷል። ዊልፍሬድ ዛሃ ያልነበረበት ጨዋታ ላይ ጆን ስቶንስ ራሱ ላይ አስቆጥሮ ከዛ በኋላ ጃኪም አንደርሰን ሌላ ግብ አክሎ ጨዋታው 2-0 ቀጥሎ ነበር። ከዛ በኋላ ሲልቫ እንዲሁም ደግሞ ሃላንድ ደግሞ ሀትሪክ ሰርቶ ጨዋታውን ላይ ሶስት ነጥቦችን ይዘው አገግመው መውጣት ችሏል። የኒውካስል ዩናይትድ ጨዋታም ቅድም እንዳነሳሁት በዚህ ደረጃ የሚጠቀስ ነው። ስለዚህ ማንቸስተር ሲቲን በመከላከሉ ረገድ በጣም ጥሩ የውድድር ዘመን ላይ ይገኛል ማለት ከባድ ነው። ስለዚህ ለሊቨርፑል ጥሩ እድል ያለው ይመስላል። ጨዋታው ነገ 12 ሰዓት ከ30 ሲል ይደረጋል። ተጠባቂም መርሃ ግብር ነው። ከዛ ውጪ ሌሎች የላሊጋ ውድድሮች ላይ ሪያል ማድሪድ እና ባርሴሎና የሚያደርጉትን ጨዋታ ማንሳት የግድ ይለናል። የሚደረገው ደግሞ 11 ሰዓት ከሩብ ሲል ይጀምራል። እንግዲህ ሳንቲያጎ በርናባው በሚደረገው ጨዋታ ላይ የሁለቱ ቡድኖች የቅርብ ጊዜ ግንኙነቶችን፣ ታሪኮችን እናነሳለን። ስለ ጨዋታው እንግዲህ በጨዋታው ላይ የሚጠበቁ ጉዳዮች አሉ። ባለፉት አምስት ጨዋታዎች ላይ ያሉ ግንኙነቶችን ስንመለከት ሶስት ጨዋታዎችን ሪያል ማድሪድ አሸንፏል። ሁለቱን ደግሞ ባርሰሎና ማሸነፍ ችሏል። የአቋም መፈተሻ ጨዋታ እንግዲህ ባለፈው July ወር ላይ ያደረጉት ራፊና በጣም አስደናቂ ግብ አስቆጥሮ 1-0 በሆነ ውጤት ባርሰሎና ያሸነፈበት ጨዋታ የሚጠቀስ ነው። ባርሰሎና በላሊጋው ሌላ ቡድን ነው፣ በቻምፒየንስ ሊጉ ደግሞ ሌላ ቡድን ነው። በእርግጥ ቻምፒየንስ ሊጉ ላይ የገጠመውን ኢንተር ሚላንን ሁለት ጊዜ፣ ከዛ በተጨማሪ ባየር ሙኒክን ገጥሟል። ቪክቶሪያ ፕለዘንን አንዴ ማሸነፍ ችሏል። ነገር ግን በተከታታይ ባደረጋቸው ጨዋታዎች ላይ ከኢንተር ሚላን ጋር አንድ ጨዋታ ተሸንፎ በአንዱ አቻ ወጥቷል። ከዛ በተጨማሪ በባየር ሙኒክ ደግሞ ወደ አሊያንዝ አሬና አቅንቶ የተሸነፈበት ጨዋታ ይጠቀሳል። እነዚህ ጨዋታዎች በቀጣይ ደግሞ በአውሮፓ ቻምፒየንስ ሊግ ላይ የበለጠ ቡድኑ እንዲቸገር ሊያደርጉት ይችላሉ። ከባርሴሎና ጋር በተያያዘ።
እስካሁን አንድ ግብ ብቻ ነው የተቆጠረበት፣ 20 ግቦችን አስቆጥሯል፣ 22 ነጥቦችን ሰብስቧል። ሪያል ማድሪድም በእርግጥ እንግዲህ በግብ ክፍያ ብቻ ነው የተበለጠው። ሁለቱም በሰባት ጨዋታዎች ላይ አሸንፈው አንድ ጨዋታ ብቻ ነው በአቻ ውጤት ያጠናቀቁት። በጣም ጥሩ ጊዜ ላይ ያሉ ይመስላሉ። የበለጠ ሁለቱም credit መስጠት ይገባል። በባርሴሎና በኩል ግን ላሊጋው ላይ ሌላ ቡድን ይመስላል፣ ግብ የማይቆጠርበት በጣም ጠንካራ ቡድን ነው። የጨዋታ ላይ ደግሞ ይፈተናል። ባለፈው የውድድር ዘመን ላይ በቅርብ ዓመታት ሪያል ማድሪድ የበላይነት አለው ማለት ይቻላል። በዚሁ በኤል ክላሲኮ ላይ በውጤትም ደረጃ ባርሴሎና ከሪያል ማድሪድ እየራቀ የመጣ ይመስላል። ነገር ግን ከሚነሱ ጉዳዮች መካከል እንግዲህ የቅርብ ዓመታት ውጤቶችን፣ ሌሎችንም ጉዳዮች ማንሳት ይቻላል። ነገር ግን ባለፈው የውድድር ዘመን ዣቪ ሲመጣ 4-0 በሆነ ውጤት ማሸነፍ የቻለበት የባርሴሎና አሸናፊነት ፒየር ኤምሪክ ኦባሜያንግ ሁለት ግቦችን ያስቆጠረበት ጨዋታ የሚጠቀስ ነው። በቀጣይ ጊዜም ቡድኑ በዚህ መልኩ ከሪያል ማድሪድ ጋር ያለውን የበላይነት ማጥበብ እንዲሁም ወደ ቀድሞ የበላይነቱ መመለስ ይችላሉ የሚለው የሚጠበቅ ነው። ባለፉት 50 ጨዋታዎች ላይ ሁለቱ ቡድኖች ያደረጉትን መርሃ ግብር እንኳን ብናነሳ ባርሴሎና የበላይነት አለው። ወደ 22 ያክል ጨዋታዎችን ማሸነፍ ችሏል። ባለፉት 50 ጨዋታዎች ላይ ስንመለከት ሪያል ማድሪድ 17 ጊዜ ድል ሲቀናው 11ዱን በአቻ ውጤት ያጠናቀቁበት መርሃ ግብር ይጠቀሳል። በዚህ ጨዋታ ላይ የተጫዋቾች ጉዳትን እናነሳለን። ነገር ግን አንዳንድ ጉዳዮችን እናስቀድም። እንግዲህ ወደ በታሪክ መለስ ብለን የምናነሳቸው ጉዳዮች ይኖራሉ። ከሁለቱ ቡድኖች ግንኙነት ጋር በተያያዘ፣ ከቡድኖቹ ዜናዎች ጋር በተያያዘ በላሊጋው ጨዋታ ላይ እንግዲህ ከኢንተር ሚላን ከባርሴሎና ጋር በተያያዘ የባለፉ ጨዋታዎች ብዙ ባርሴሎና ሊያስተካክላቸው የሚገባቸው ጉዳዮች አሉ። ነገር ግን በጉዳት ዜና ጁሊየስ ኮንዴ ወደ ልምምድ ተመልሷል። በዚህ ጨዋታ ላይ ይሰለፋል አይሰለፍም የሚጠበቅ ጉዳይ ቢሆንም risk አይወስድም ዣቪ ተብሎ ይጠበቃል። ሐሙስ ዕለት ግን ወደ ልምምድ መመለሱን ተመልክተናል። ኮርቷ በጉዳት ምክንያት በሪያል ማድሪድ በኩል አሁንም የመምጣቱ የመግባቱ ነገር አጠራጣሪ ነው። ሩዲገር ባለፈው ሸክታር ላይ ግብ ካስቆጠረ በኋላ የመጨረሻው ደቂቃ ላይ ደም በደም ሆኖ ወጥቶ ነበረ። እንግዲህ አይኔ ለመጥፋት ለጥቂት ነው የተረፈው ሲልም በማህበራዊ ትስስር ገጹ የለቀቃቸው ምስሎች ላይ ተመልክተናል። ከፍተኛ ጉዳት አጋጥሞታል። ወደ ልምምድ ግን ተመልሷል። በጨዋታው ላይ የመሰለፉ ነገር አጠራጣሪ ነው። ሌላኛው ጉዳት ግን ዳኒ ሴባዮስ ነው። ከዛ ውጪ በሙሉ በጥሩ ስብስብ ላይ ይገኛል። በባርሴሎና በኩል እንደሚጠበቀው ሮናልዶ አሬሆ፣ ሜምፊስ ዴፓይ፣ ቤለሪን፣ አንድሪያስ ክሪስተንሰን በጉዳት ከጨዋታው ውጪ ናቸው። ሌሎቹ የባርሴሎና ተጫዋቾች በጥሩ ጤንነት ላይ እንደሚገኙ ማንሳት ይቻላል። ከባርሴሎናና ኤል ክላሲኮ ጋር በተያያዘ፣ ከሪያል ማድሪድ ጋር በተያያዘ የሚነሱ በርከት ያሉ ጉዳዮች አሉ። በታሪክ አጋጣሚ የመጀመሪያው ጨዋታ የተደረገው 1929 ላይ በጎርጎሮሳውያኑ አቆጣጠር ነበረ። እንግዲህ የመጀመሪያው ጨዋታ ጀምሮ ሪያል ማድሪድ እና ባርሴሎና የመጀመሪያ ጨዋታቸውን ያደረጉት በእርግጥ 1902 ላይ ነው። Official የሚባለው ጨዋታ ግን 1929 ላይ ባርሴሎና ሪያል ማድሪድን ያስተናገደበት፣ ሪያል ማድሪድም እንግዲህ የመጀመሪያውን የክላሲኮ ጨዋታው 2-1 በሆነ ውጤት ያሸነፈበት ነበር። በመልሱ ጨዋታ ደግሞ ባርሴሎና 1-0 በሆነ ውጤት ማሸነፍ ችሏል። ከዛ በተጨማሪ ትልቁ የባርሴሎናና የሪያል ማድሪድ ጨዋታ ላይ ሪያል ማድሪድ በትልቅ ውጤት ያሸነፈበት ጨዋታ 11-1 የተጠናቀቀ ጨዋታ ነበር። በጎርጎሮሳውያኑ 1943 ላይ የተደረገ ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ የመጀመሪያው 45 8-0 አሸናፊነት በ8-0 መሪነት የተጠናቀቀ ነበረ። በአጠቃላይ ግን 11-1 በሆነ ውጤት ሪያል ማድሪድ ባርሴሎናን ያሸነፈበት ጨዋታ ነበረ። 1959 ላይ ደግሞ ታሪካዊ ጨዋታ ነው፣ በጎርጎሮሳውያኑ አቆጣጠር ማለት ነው። ይህ ጨዋታ ደግሞ በ televised የተደረገ የኤል ክላሲኮ የመጀመሪያው ጨዋታ ነው። በስፔን እንደ በእግር ኳስም ታሪክ በስፔን የመጀመሪያው ጨዋታ የተላለፈው የኤል ክላሲኮ የ1959 ጨዋታ ነበረ። በዛ ጨዋታ ላይ እንግዲህ አልፍሬዶ ዲስቴፋኖ እንደ ፍራንክ ፑሽካሽ የነበሩበት ጨዋታ ነው። ባርሴሎና 1-0 በሆነ ውጤት በሪያል ማድሪድ የተሸነፈበት ጨዋታ ነበር በሳንቲያጎ ቤርናባው። ይህም ለመጀመሪያ ጊዜ በስፔን የእግር ኳስ ጨዋታ በቴሌቪዥን ሲተላለፍ የመጀመሪያው ጊዜ ነው። ከዛ በኋላ የሊዮኔል ሜሲ መምጣት፣ የዮሃን ክራይፍን መምጣትን ማንሳት ይቻላል። ሊዮኔል ሜሲን በታሪክ በባርሴሎናና በሪያል ማድሪድ ጨዋታ ላይ በርካታ ግቦችን፣ 26 ግቦችን ያስቆጠረ ተጫዋች ነው። ከሱ በኋላ አልፍሬዶ ዲስቴፋኖና ክርስቲያኖ ሮናልዶ ይቀመጣሉ። ኤል ክላሲኮ ላይ በርካታ ግቦችን በማስቆጠር ሊዮኔል አንድሬስ ሜሲ ግን 26 ግቦችን በማስቆጠር አሁንም በታሪክ ቀዳሚው ተጫዋች መሆን ችሏል። የሮናልዲኒዮን ጉዳይ ማንሳት ይቻላል። 2005 ላይ ሮናልዲኒዮ November 19 ላይ የተደረገ ጨዋታ ነበረ በሳንቲያጎ ቤርናባው፣ ሳሙኤል ኤቶ ቀዳሚ ያደረጋቸው ባርሰሎናን። ከዛ በኋላ የሮናልዲኒዮ ሁለት ግቦች፣ የመጀመሪያው የሮናልዲኒዮ ግብ ሰርጂዮ ራሞስን አልፎ፣ ከዛ በኋላ ኢቫን ኤልጉዌራን አልፎ፣ ሮቤርቶ ካርሎስን አልፎ ኢከር ካሲያስን አፍዝዞ ያስቆጥራት ግብ፣ ከዛ በኋላ 15 ደቂቃዎች በኋላም በድጋሚ ያንን ግብ፣ ተመሳሳይ ግብ ደግሞ በጣም አስደናቂ ጨዋታ ያሳለፈበት፣ በበርናባው የተገኙ የሪያል ማድሪድ ደጋፊዎች ደግሞ ቆመው ያጨበጨቡበት ጨዋታ ነበረ። ትልቅ ጉዳዮች ይጠበቃሉ። ሮበርት ሌቫንዶቭስኪ ከካሪም ቤንዜማ የዓለማችን ምርጡ አጥቂ ማን ነው የሚለውንም የሚያሳዩበት ጨዋታ እንደሆነ መጥቀስ ይቻላል። የመርሃ ግብር የሚጠበቅ ጉዳይ ነው። በኤል ክላሲኮ ጉዳዮች ላይ አንዳንድ ሀሳቦችን አነሳ። ሌሎች መርሃ ግብሮችን ደግሞ እናንሳና ወደ ሌሎች አጫጭር ጉዳዮቻችን እናልፋለን። እንግዲህ ከሚደረጉ ጨዋታዎች መካከል በጣሊያን ሴሪያ ላይ ኢንተር ሳለርኒታናን ይገጥማል። ከዛ በተጨማሪ ናፖሊ ከቦሎኛ የሚያደርጉ ጨዋታ፣ ቬሮና ከኤሲ ሚላንም ጨዋታቸውን ያከናውናሉ። ፍራይቡርግ 18 ነጥቦችን በመያዝ በቡንደስሊጋው ላይ እንግዲህ ከባየር ሙኒክ ቀደም ብሎ ተቀምጧል። ዩኒየን በርሊን ነው በ20 ነጥቦች የመራ የሚገኘው። ነገር ግን 16 ነጥቦች ያሉት ባየር ሙኒክ እንዲሁም ሁለተኛ ደረጃ ላይ የሚገኘውን ፍራይቡርግን የሚገጥምበት ጨዋታም በጀርመን ቡንደስሊጋ የሚደረጉ ጨዋታዎች መካከል አንደኛው ነው። 2 ሰዓት ከ30 ሲል እሁድ ምሽት ከሚጠበቁ ጨዋታዎች መካከል አንደኛው ነው። በፓሪስ ሰን ጀርመን እና በማርሴ መካከል የሚደረገውም ጨዋታ ይጠበቃል። ሊዮኔል ሜሲ ከጉዳቱ አገግሟል። ነገር ግን በጨዋታው ላይ በተቀያሪ ወንበር ላይ ሊጀምር የሚችልበት እድል ሰፊ ነው። ነገር ግን አሁንም risk መውሰድ እንደማይፈልግ ሊዮኔል ሜሲ ከጨዋታው አስቀድሞ ተናግሯል። ምክንያቱም ደግሞ የነ አንሄል ዲማሪያን፣ ፓውሎ ዲባላን ጉዳት ስመለከት በጣም ጭንቀት ውስጥ እየገባው እገኛለሁ ብሏል። ምክንያቱም የዓለም ዋንጫ ሊያልፈኝ አይገባም የሚል እምነት እንዳለው ተጫዋቹ ተናግሯል። ምክንያቱም በጉዳት የሚርቅ ከሆነ የዓለም ዋንጫ ከ5 ሳምንታት ያነሱ ጊዜያት ነው የቀሩት። ስለዚህ ህዳር 11 ቀን ይጀምራል። ህዳር 11 በሚጀምረው የዓለም ዋንጫ መርሃ ግብር ላይ ሊዮኔል ሜሲ መገኘት ይፈልጋል። አገሩን ስኬታማ ማድረግ ይፈልጋል። አርጀንቲና ደግሞ በዓለም ዋንጫ ላይ ስኬታማ ልትሆን ከምትችል አገራት መካከል የምትጠቀስ ነው። ስለዚህ በሊዮኔል ሜሲ በኩል ስጋት ቢገባው ብዙ የሚያሳስብ አይመስልም። በዚህ ጨዋታ ላይ እንግዲህ አሌክሲስ ሳንቼዝ እንዲሁም ደግሞ የአርሰናል ተጫዋቾች ይጠበቃሉ። እነ ማቴዎ ጓንደዜ እንዲሁም ኑኖ ታቫሬዥም እንዲሁ የሚጠበቁ ተጫዋቾች ናቸው። ማርሴ ማሸነፍ የሚችል ከሆነ በነጥብ ከፒኤስጂ ጋር ማስተካከል ይችላል። በማዕከላቸው በደረጃ አንደኛና ሁለተኛ ላይ ይገኛሉ። በማዕከላቸው ደግሞ ያለው የነጥብ ልዩነትን ስናነሳ በሁለቱ መካከል ያለው የነጥብ ልዩነት 3 ብቻ ነው። ስለዚህ በነጥብ ማስተካከል ይችላል ማርሴ በሚያደርገው ጨዋታ ላይ። የኪሊያን ኤምባፔ ጉዳይን በተመለከተ ግን ክሪስቶፍ ጋልቴ የሰጧቸው አስተያየቶች አሉ። ከጨዋታው አስቀድሞ ምንድነው ያሉት? ስለ እኔ በጣም ግልጽ ሆኜ ነው የምናገረው፣ የተፈጠረ ነገር ካለ በግልጽ አስቀምጣለሁ ብሏል ክሪስቶፍ ጋልቴ ከማርሴ ጨዋታ አስቀድሞ። በመልበሻ ቤት ውስጥ ምንም መጥፎ ስሜት የለም ብሏል። በግልጽ ነው የምናገረው፣ ነገር ግን ሁል ጊዜ እንሳሳማለን፣ ሁል ጊዜ እንተቃቀፋለን፣ ሁል ጊዜ ደስተኛ ነን ማለት አይደለም የሚል ሀሳባቸውን ተናግሯል። ከኪሊያን ኤምባፔ ጋር በተያያዘ አንድ ከውስጥ በወጡ መረጃዎች መሰረት ከሰሞኑ ሲነገሩ የነበሩ ጉዳዮች ነበሩ። ለምሳሌ ኪሊያን ኤምባፔ በቅርብ ጊዜ አዲስ ኮንትራት ከፈረመ በኋላ የሆነ ቀን ላይ ደስተኛ ሆኖ ሁሉንም ከበር ጀምሮ ከትንሽ እስከ ትልቅ ሰላም እያለ ወደ ሜዳ፣ ወደ ልምምድ ማዕከል ሊገባ ይችላል። ነገር ግን በተቃራኒ ቀን ላይ በንጋታው ሲመጣ ደግሞ አንገቱን ደፍቶ ማንንም ሳያናግር ፊቱን አኮሳትሮ ወደ ልምምድ ማዕከል ሊመጣ ይችላል። ያ ደግሞ በተጫዋቹ በኩል አዲስ የባህሪ ለውጥ ነው በሚል በርካቶችም ያልወደዱት ጉዳይ እንደሆነ እየተነገረ ይገኛል። ክሪስቶፍ ጋልቴ እንግዲህ እኔ ምንም አልኩ ምንም እናንተ የምትዘግቡት በተቃራኒ ነው ሲሉ ብዙሃን መገናኛዎችን ተችቷል። ከዛ በተጨማሪ በጨዋታው ላይ ግን የበለጠ ለምሳሌ ባለፈው ከተወራው ከቤኔፊካ በፊት ነበረ ኪሊያን ኤምባፔ መልቀቅ ይፈልጋል በሚል መረጃዎች ሲወጡ የነበረው። ነገር ግን ኪሊያን ኤምባፔ መልቀቅ እንደማይፈልግ በሜዳ ላይ አሳይቷል፣ ወይም ጥሩ ብቃት ላይ እንደነበረ ማንሳት ይቻላል። የጨዋታው ኮከብም ነበረ። እናንተ የምታነሱት ሌላ ነው። ነገር ግን ተጫዋቹ በጥሩ ብቃት ላይ ይገኛል፣ ጥሩ ግልጋሎትም እየሰጠ ይገኛል ብሏል ክሪስቶፍ ጋልቴ ከጨዋታው በፊት። በሳምንቱ እንግዲህ እነዚህ ትልቅ ጨዋታዎች ይጠበቃሉ። የሊቨርፑልና የማንቸስተር ሲቲ መርሃ ግብር አንፊልድ ሮድ ላይ፣ ኒውካስል ዩናይትድ ከማንቸስተር ዩናይትድ ኦልድትራፎርድ ላይ የሚደረግ ጨዋታ ነው። ከዛ ውጪ ሪያል ማድሪድ እና የባርሴሎና ጨዋታ፣ የፒኤስጂ እና የዚሁ የማርሴይ ጨዋታም ይጠበቃል። ትልቅ ጨዋታዎች የሚደረጉበት ሳምንት ነው። እሁድ ዕለት እንግዲህ ነገ በርከት ያሉ ጉዳዮችንም ከጨዋታዎቹ በፊት ተጨማሪ ሀሳቦችን ይዘን የምንመለስ ነው የሚሆነው። በዚሁ ወደ ሌሎች ጉዳዮቻችን እንለፍ። ከምናነሳቸው ጉዳዮች መካከል ፊል ፎደን አዲስ ኮንትራት ፈርሟል። ከፊል ፎደን ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ምንድነው? ፊል ፎደንን በተመለከተ፣ ተጫዋቹን በተመለከተ እየተነሱ ያሉ ጉዳዮች ነበሩ። አዲስ ኮንትራት ሊቀርብለት ይገባል ሲባል ነበረ። እንግዲህ 40 ሺህ ፓውንድ ነበረ የሚከፈለው በሳምንት፣ አሁን ግን ከ225 ሺህ ፓውንድ በላይ በጣም እጥፍ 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 ክፍያው ጨምሮለት 5 ዓመታት ኮንትራትን ፈርሟል። ፔፕ ጋርዲዮላ እኔን የተሻልኩ ከነበርኩበት የተሻልኩ 10 እጥፍ የተሻልኩ ተጫዋች እንደሆን አድርጎኛል፣ ረድቶኛል ሲልም ተናግሯል። ሲቲ እንግዲህ ቤቴ ነው፣ ከኳስ አቀባይነት ጀምሮ የነበርኩበት ክለብ ነው። በቀጣይም እንግዲህ በሲቲ ስኬታማ ጊዜያት ይኖሩኛል ሲልም ተናግሯል። ከኢንተር ሚላን ጋር በተያያዘ ሮሜሉ ሉካኩ በጉዳቱ እንግዲህ 6 ዓመታት በፊት ከጉዳት እንደራቀ አሁንም ወደ ሜዳ አልተመለሰም። ሲሞኔ ኢንዛጊ ተጫዋቹን በጊዜ ለማግኘት ጥረት እያደረገ ይገኛል። ነገር ግን ሉካኩ አሁንም የመጨረሻ ምርመራ ይደረግለታል ዛሬ ተብሏል። ነገ ከጨዋታው በፊት እንግዲህ ይሰለፋል፣ ይደርሳል አይደርስም የሚለው የሚጠበቅ ጉዳይ ነው። ኢንተር ግን ተጫዋቹን በቋሚ ኮንትራት ለማስፈረም ከወዲሁ ጥረት እያደረገ ይገኛል ተብሏል። ግራም ፖተር ተጫዋቹን ለመመለስ ፍላጎት እንዳላቸው ከዚህ በፊት ሲነገር የነበረ ጉዳይ ነው። በቀጣይም ይጠበቃል። ንጎሎ ካንቴ የዓለም ዋንጫው ውጪ ሊሆን ይችላል የሚል ዘገባዎችን እየተመለከትን እንገኛለን። ከወደ ፈረንሳይ ደግሞ እነ ሌኪፕ ይዘውት በሚወጡት መረጃ ንጎሎ ካንቴ የዓለም ዋንጫው ላይ በጥሩ ጤንነት ይደርሳል ብለው እምነት እንዳላቸው ተናግሯል። ግራም ፖተር ትናንትና በሰጡት ጋዜጣዊ መግለጫ ላይ ተጫዋቹ በጉዳት ከሜዳ ቢርቅም ወደ ሜዳ ሊመለስ ይችላል፣ ነገር ግን አማካሪዎች ላይ በጉዳቱ መጠን ላይ ምን አይነት ክትትል መደረግ አለበት በሚለው ጉዳይ ላይ ንግግሮች እንዳሉ ተናግሯል። ሬሲ ጀምስ ሌላኛው የቼልሲ ተጫዋች ነው። በጉዳት ምክንያት ቅድምም ሳነሳው ነበረ፣ ከጉዳት ምን ያክል ሊርቅ ይችላል የሚለው የሚጠበቅ ጉዳይ ነው። እሱም ለእንግሊዝ ብሔራዊ ቡድን ጭምር ትልቅ አሳሳቢ ጉዳይ ይሆናል። ሬ ፓርለር የቀድሞ የአርሰናል ተጫዋች ነው። በቡካዮ ሳካና በጋብሪኤል ማርቲኔሊ ጉዳይ አርሰናል ምንም አይነት ስህተቶችን መድገም የለበትም። አሁኑኑ ቁጭ ብሎ ለነዚህ ሁለት ተጫዋቾች እንግዲህ አዲስ ኮንትራት ማቅረብ አለበት። ምንም አይነት ስህተት መስራት የለበትም። እንደዚህ እንደ ከዚህ ቀደሙ በነ መስut ኦዚል እንዲሁም ደግሞ ፒየር ኤምሪክ ኦባሜያንግ የውል ኮንትራታቸው ሊጠናቀቅ ሲል ነበረ በትልቅ ገንዘብ ሲፈርሙ የነበረው። ለቡካዮ ሳካ እንዲሁም ደግሞ ለጋብሪኤል ማርቲኔሊ አዲስ ኮንትራት መስጠቱን አርሰናል ሊዘነጋው አይገባም፣ ቶሎ ወደ ውሳኔ መግባት አለበት በሚልም ማረጋገጫ ሰጥቷል። ከዛ ውጪ ከጣሊያን ጋር በተያያዘ የብራዚል ብሔራዊ ቡድን በተመለከተ የዩቬንቱስን የልምምድ ማዕከል ለመዘጋጃው ለዓለም ዋንጫ ለመዘጋጀት ሊጠቀሙበት እንግዲህ ስምምነት ላይ ደርሷል። በልምምድ ማዕከሉ ቆይታ ያደርጋሉ። በጣም ዘመናዊ የልምምድ ማዕከል ዩቬንቱስ እንዳስገነባ በቅርብ ዓመታት ይታወቃል። ስለዚህ እንግዲህ የዩቬንቱስ ተጫዋቾችን በዛው እነ ሳንድሮን የመሳሰሉ ተጫዋቾች አሌክሳንድሮ፣ ዳኒሎ፣ ብሬመርም ጭምር በዛው ልምምዳቸውን ያከናውናሉ። ከዓለም ዋንጫው ጋር በተያያዘ አንድ ጉዳይ እየተነሳ ይገኛል። እንግዲህ መጠጥ ለሚጠጡ ኳታር በጣም በእስልምናው የምትታወቅ አገር ናት። ስለዚህ መጠጥ ከሚከለከሉ ጉዳዮች መካከል አንዱ ነው። ብዙ ሲያሳስብ ነበር። በርካታ አውሮፓውያን ደጋፊዎች ደግሞ በአውሮፓ ልምድ አለ በጨዋታ ላይ መጠጥ መጠጣት፣ ይህንን ለማስቀረት ኳታሮች ብዙ ጥረት አድርጓል። ነገር ግን ስምምነቶች አሉ። ለምሳሌ በኳታር ከዚህ በፊትም አንስተነዋል፣ 35 international ሆቴሎች ላይ ብቻ ነው መጠጥ የሚሸጠው እንደ ሀገሪቱ። ከዛ በተጨማሪ መጠጥ መግዛት የሚፈልግም ካለ ህገወጥ ነው። ነገር ግን በተመረጡ የመንግስት ሱቆች ብቻ ነው የሚሸጠው። እንደ ሌሎች ሀገራት በየምግብ ቤቱ መጠጥ የሚገኝ ጉዳይ አይደለም። የዚህ የአልኮል መጠጥ ጉዳይን በተመለከተ 35 international ሆቴሎች ላይ ብቻ ይሰጣል። አሁን ግን ለዓለም ዋንጫው ከጨዋታው 3 ሰዓት በፊት እንዲሁም ደግሞ ከጨዋታው መጠናቀቅ በኋላ የጨዋታው ፊሽካ ከተነፋ በኋላ ለአንድ ሰዓት ብቻ ነው መጠጥ የሚፈቀደው። ከዛ በተጨማሪ በስቴዲየሞች ውስጥ ደግሞ ትናንትና ይፋ በተደረገው መረጃ መሰረት ስካር ስካር ለሚላቸው፣ ሞቅ ለሚላቸው ደጋፊዎች ለብቻቸው እንዲቀመጡ ይደረጋል። ይህም በሀገሪቱ ካለው እንግዲህ እንደዚህ ጥብቅ ከመጠጥ ጋር በተያያዙ ጥብቅ ሕጎች ጋር በተያያዘ የተላለፈ መልእክት ነው። ኳታር ላይ ይህንን በቀጣይ በስፋት የምንጠብቀው ጉዳይ ነው። የኳታር ዓለም ዋንጫ ብዙ ጉዳዮችን ሊያስመለክተን ይችላል። ትልልቅ ጉዳዮች ይጠበቁበታል። ከሙቀቱ ጋር በተያያዘ ኳታር ውድድሩን ለማዘጋጀት ገና ነች፣ ብቁ አይደለችም በሚልም በርካቶች ጥያቄዎችን ሲያነሱ ነበረ። በቅርቡም በጣም ከፍተኛ ሙቀት ነበረ። የውሃ ብዙ ደጋፊዎችን እንዳስቸገረ ስንመለከት ነበረ። ይህም በትልቅ ጉዳይ ሲጠቀስ ነበር። ከፍራንኪ ዲዮንግ ጋር በተያያዘ እየተነሳ ያለ ጉዳይ አለ። አሁንም ፍራንኪ ዲዮንግን ለማስፈረም ማንቸስተር ዩናይትድ አሁንም በጥር እድሎች አሉት ተብሎ በስፋት እየተነገረ ይገኛል። ምክንያቱም ደግሞ በባርሴሎና እንደተከዳ ያክል ወይም ደግሞ በጣም ስሜቱ እንደተጎዳ እየተነገረ ይገኛል። ምክንያቱም በሚፈልገው ደረጃ እስካሁን ካደረጋቸው ጨዋታዎች ላይ አራት ጨዋታዎች ላይ ብቻ ነው በመጀመሪያ አሰላለፍ ውስጥ መግባት የቻለው። በጣም ደካማ ጊዜን እያሳለፈ በሚገኘው ሰርጂዮ ቡስኬት እንኳን እየተበለጠ የመጀመሪያ አሰላለፍ ላይ ሰርጂዮ ቡስኬት እየገባ ይገኛል። እንግዲህ ፍራንኪ ዲዮንግ በባርሴሎና አሁን መቆየት አይፈልግም፣ መልቀቅ ይፈልጋል በሚል መረጃዎች ሲወጡ ይገኛሉ። ስለዚህ ከማንቸስተር ዩናይትድ ጋር በተያያዘ interest ኦች እንዳሉት፣ ማንቸስተር ዩናይትድ በጥር ተጫዋቹን ለማምጣት፣ ባርሴሎናም ከአውሮፓ ቻምፒየንስ ሊግ ውጭ የሚሆን ከሆነ በጣም ጠባብ እድል ነው ያለው ወደ ቀጣዩ ዙር ለማለፍ። በጣም ይህንን ጠባብ እድል ተጠቅሞ ማያልፍ ከሆነ ኢንተር ሚላን ሁለቱንም ጨዋታዎች ተሸንፎ ባርሴሎና ደግሞ ሁለቱንም ጨዋታዎች ባየር ሙኒክንም ቪክቶሪያ ፕለዘንንም ማሸነፍ ይኖርበታል። ይህንን ጠባብ እድል ተጠቅሞ ማለፍ የማይችል ከሆነ ተጫዋቹ ለአውሮፓ ቻምፒየንስ ሊግ ብሎ በቀረበት ባርሴሎና መቆየት አይፈልግም። በጥር ክለቡ ሊለቅ ይችላል። አንደኛ የጨዋታ ጊዜንም እያገኘ አይገኝም። ባርሴሎናም የገንዘብ ችግር ውስጥ ይገባል። ስለዚህ ያንን በተመለከተ ክለቡን ሊለቅ የሚችልባቸው እድሎች ሰፊ እንደሆኑ በስፋት እየተነገረ ይገኛል። እንግዲህ ይህም አንደኛው ጉዳይ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። ለዛሬ ያዝንላችሁ ይህንን ይመስል ነበረ። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።